ሻሎም የተወደዳችሁ እንደምን አላችሁ? ደህና ናችሁ? ክብር ለኢየሱስ ይሁን። አንድ መልእክት ዛሬ ማስተላለፍ እፈልጋለሁ። በዕብራውያን መልእክት ላይ ሳነብ ልቤ ላይ ፈሰሰውን ያንን መልእክት እናንተ ጋር ደርሳለሁ። በጌታ በኢየሱስ ስም ቦታውን አነባለሁ። እንደዚህ ይላል፣ እንደዚህ ይላል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል። ስለዚህ የላሉት እጆች የሰለሉትም ጉልበቶች አቅኑ፣ ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ ይላል። ክብር ለኢየሱስ ይሁን። ሃሌሉያ። የእግዚአብሔር ቅጣት ለእኛ ጥቅም እንደሆነ ትንሽ መናገር እፈልጋለሁ። ክብር ለኢየሱስ ይሁን። ዛሬ ምናልባት እንደ እግዚአብሔር ፍቃድ በዓለማችን ክፍል ብዙ መከራ መካከል እያለፋችሁ ያሉ ሰዎች ይህንን ነገር እንዲያስተውሉ እፈልጋለሁ። ይህንን ነገር እንዲያስተውሉ እፈልጋለሁ። ልብ በሉ እንግዲያውስ እንደ እግዚአብሔር ፍቃድ ነው ያልኳችሁ። ፈተና እንግዲያውስ ከሶስት angle፣ ከሶስት አቅጣጫ እንደሚመጣ ሁላችሁም የሚታውቁት ጉዳይ ሆኖ ሳለ ግን ጠቅሼ ማለፍ እፈልጋለሁ። ክብር ለኢየሱስ ይሁን። ፈተና አንድ ከእግዚአብሔር ዘንድ ይመጣል። ከእግዚአብሔር ዘንድ የሚመጣው ፈተና ምን አይነት ፈተና ነው? መጽሐፍ ቅዱስ እንደሚያስተምረን እግዚአብሔር አብርሃምን ፈተነው ነው የሚለው። የአብርሃም ፈተና ደግሞ የእምነት ፈተና ነው የሚባለው። መጽሐፍ ቅዱስ እንዲሁም ደግሞ ሲናገር እግዚአብሔር ኢዮብን እንደፈተነው እግዚአብሔር ቃል ይናገራል። የኢዮብ ፈተና የጽድቅ ፈተና እንደሆነ እግዚአብሔር ቃል ይናገራል። እነዚህ ከእግዚአብሔር ዘንድ የመጡ ፈተናዎች ናቸው። አንደኛ ፈተና ከእግዚአብሔር ዘንድ ይመጣል ብያችኋል። ሁለተኛ ደግሞ ፈተና ከሰይጣን ዘንድ ይመጣል። ሰይጣን ሰዎቹን ይፈትናል። ለምሳሌ ያህል እግዚአብሔር በገነት ውስጥ አዳምንና ሔዋንን ካኖረ በኋላ ሰይጣን መጥቶ ፈተናቸው። በፈተና ወደቁ፣ ተሸነፉ፣ ከእግዚአብሔር ተለዩ። ሶስተኛ ፈተና ሰውየው ከራሱ የሚፈልቀው ፈተና ነው። ከግለሰቡ ከአማኙ ሕይወት የሚፈልቀው ፈተና ነው። አስቸጋሪው ነገር ቢኖር ከግለሰቡ የሚመጣው ፈተና ነው። ክብር ለኢየሱስ ይሁን። እኔ እያልኩ ያለሁት ግን እንደ እግዚአብሔር ፈቃድ የሚመጣው ፈተና እዚህ ቦታ ላይ ቅጣቱ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርጋችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆነዋል። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህ በላይ የቀጡን የሥጋ አባቶች ነበሩን፣ እናፍራቸውም ነበረ። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን እያለ ይቀጥላል። ስለዚህ የእግዚአብሔር ቅጣት ለጥቅማችን ነው። ምናልባት በብዙ ፈተና በዓለማችን ክፍል እያለፋችሁ ያላችሁ ወንድሞች፣ እኔ መልእክት አለኝ። ክብር ለኢየሱስ ይሁን። መልእክት አለኝ። ይህም መልእክት ደግሞ የእግዚአብሔርን ቅጣት የእግዚአብሔርን ግሳጼ ታገሱ ሊላችሁ እፈልጋለሁ። ታገሱ። እግዚአብሔር አምላክ በስተመጨረሻ ላይ ለክብር ለማዕረግ ያደርጋችኋል። በጣም ብሩካን ናችሁ። በጣም ወዳችኋለሁ። እኔም ቪዲዮ share፣ like አድርጉ። ተባረኩ። ወዳችኋለሁ። ሻሎም።